እንዲህ ሀገርሽ ልጆችሽን አይተሽ ተመልሰሽ ካንሰር ነው ተተባልሽ አንቺን 3 ቀን ለምኜ አሳክማለሁ፣ 3 ቀን ለምኜ ብላኛለች። እዛ እኔ ደግሞ በችግር ይህን ያህል ብር አንቺ ብባል ሀቢባ ማለች እያልኩ ሳወራም ነበር። ለካ እሷ ተከርብታለች እና አላማዋን ቀይራለች። አልታመመችም ያለችውም ይሄንኑ ቃሏን ለማድበስበሻ ነው። ከዛ
አይ፣ እኔ የምጠይቅሽ ፋጡማ፣ ቆይ አንድ ጊዜ አልመለሽልኝም። ማለት አቢባ ቤት ገብተሽ ከዚህ በኋላ ካንሰር ቢለቀኝ አቢባ ቤት አልገባም ያልሽው ምን አርጋሽ ነው? ምን ተናገርሽ?
እንኳን ታምሜ በዲህን እኔ እስካሁን መፈጠሬን የሚያውቀኛል። አረብ ሀገር ሰርቼ 12 ዓመት ልጆችን ያሳደግኩ፣ ቤተሰቦችን ያስኩ ሰው ክብሬን ጠብቄ እዛ አስገብታ ስታሾፍብኝ የቤቷ ላይ በሽተኛ ተሰማኝ። አልገባ፣ አሁንም አልገባ። አሁንም እንደው እንኳን ብር ለመለመን በሽታው እንኳን ይተውሻል። እዛ ብትገቢ ብባል አልገባም።
ስለዚህ በእሷ ክፉኛ ልብሽ ተሰብሯል ማለት ነው። እሺ፣ አሁን ለመጨረሻ ጊዜ ስትገቢ ለምንድን ነው ያስወረደችሽ? እና ለምንድን ነው አንቺ መሆንሽን አውቃሻለች። ለምንድን ነው ያስወረደችሽ?
የገንዘብ እርዳታ አልችልም አለ። እኔ ገንዘብ ፍለጋ አይደለም ሀቁን ወጊው ብዬ ነው የመጣሁት አልኳት። ስላት ምንድነው እሷ ያለችኝ፣ አይ የገንዘብ እርዳታ ካልሆነ ብዬ ስቤሻለሁ። ደግሞም ገንዘብ በእኔ ቤት አንዴ ለሰው የሚሰባስበው እንዴ ተሰባስቦልሽ ታክመሽ ድነሻል። ለዛ በቃ አለችኝ። እኔ ገንዘብ ብዬ አልገባሁም አልኳት። እዛው ላይ አሁን ያኔ አይደለም ስላልሽኝ ሆኖ እያለ ልኬልሽ እያለ ማየት እየቻልሽ ለምን አይደለም አልሽኝ ነው ስላት ደግሞ ራሷ ተመልሳ ሌላ ነገር እዛው ታሪክ ፈጠረች እዛው እዛው እና ይሄን ይመስላል። ከዛ እንደዛ ስታሾፍብኝ አስጠላኝ።
ካንሰር አይደለም ብለውኛል ስላልሽ በባለፈው።
አዎ፣ አንቺ አይደለሽም አሉ እኮ፣ ሌላ ልጅ ናት። ካንሰር አይደለም የተባለችው ሌላ ልጅ ናት አሉኝ እኮ። የዛን ሁለት እኮ አሉኝ። አንቺው እያለሽ comment ላይ guest ላይ እያለሽ ሳትወጪ ሌላ ናት አሉ እኮ። እሷ አይደለችም። እሷ ፋጡማ ከሳውዲ ነው የገባችው። ያቺ ከዱባይ የገባች ናት። ካንሰር አይደለም የተባለችው እሷ አይደለችም አሉኝ እኮ።
አይዋ፣ እኔማ እንደውም የዛ እንደዛ ያልሽ ጊዜ ኧረ እህቴ ካንሰር ነው ይኸውማ እንዴት እንደሆንኩኝ እንዴት እንዴት አከምኩኝ ብዬ ሁላ ፎቶ ላኩልሽ እና ዙሮ እኔ አሁን ላይ ደህና ነው ያለሁት ኢንሻአላህ አላህ ከሪም። ያኔ እኔ YouTube እሰራለሁና YouTube ላይ እየተከታተሉኝ ነው፣ አንዳንድ እህቶች እያበረታቱኝ ነው። ብገባም ቤትሽ subscribe አስደርጊ ልልሽ ነው እንጂ ብር ሰብስቡልኝ ምናምን ልል አይደለም።
ብርማ ሰበሰብን እኮ፣ እዚህ ቤት እኮ ለአንድ ሰው አንዴ ነው የሚሰበሰበው ገንዘብ።
እኮ ነው የገባሁበት ምክንያቱ ይሄ ነው። እና ይሄን ደግሞ ለማስረዳት ነው።
YouTube ን subscribe አድርጉላት guys። ምንድን ነው ስሙ YouTube channel ሽ?
ውሸት ሊሆን ይችላል። እኔ ታለማስረጃ አላምንም ስላልሽ አይቼዋለሁ ብለሽ ስላልጻፍሽ ሀቡሴ ባላረግ
Save ያላረኩትን ቁጥር አልመልስም። እንደገና WhatsApp ላይ በጣም ብዙ message ስላለው አስጠልቶኛል። WhatsApp ልቀይር ነው፣ ብዙ message እየበዛብኝ እና አላየውም። Save ያላረኩትን ቁጥር ልከሽም ከሆነ WhatsApp save ያላረኩትን ቁጥር ስለማልከፍት
እኔ ደግሞ መሲ ቁጥርሽን ለመሲ ስጫትና አሁን ሀይል ሻለዋልሽኝ። ከዛ ሀቢባ እኔ ብለሽ ጻፍሽልኝ እሺ አልኩሽ። ውጤቱ እንደመጣ ለማንም ሳልክ ላንቺ ነው ቀጥታ የላኩልሽ።
على فكرة تتوتري إن شاء الله. على فكرة تتوتري مني.
ነው ግን ያው ህዝብ ነው የረዳሽ፣ ትክክል። ያንን ማመስገን አለብሽ። Okay፣ አሁን በጣም እኔ አንድ record ሰማሁና ምን ያህል እንትን ቅስምሽ ቢሰበር ነው ብዬ እንደዚህ በሽታዬ ቢድን እንኳን ከዚህ በኋላ እሷ ቤት አልገባም ስትይ አንድ record ሰማሁና
ይሄ ማለት ነው ካንሰርሽ ይለቅሻል። ከዚህ በኋላ ከካንሰር free ትሆኛለሽ። ሀቢባ ቤት ብትገቢ ብባል ራሱ እንኳን ብር ለመሰብሰብ አልገባም። አሁን ቦታ
ለምን ምን ያህል ልብሽ
ለምንድን ነው ምን ማለት
የተናገረች አለ?
ሰው ነው ያለቀሰው። ሀቢባን እንኳን ያስለቀሰቻት እንዲያደርገቻት ፋጡማ እንዲህ በመሆኗ ምናምን ብለው ሰው እንትን ብሎ ተመስግና በስሜ በኋላ እኔ ቤት አንድ ጊዜ ነው ሰው የሚረዳው። እኔ ወረቀቱን ለምን አየሽው በማለት ገብቼ እኔ ቤት አንድ ጊዜ ነው ሰው የሚረዳው ባለጌ።
ታችሁ ምንም ችግር
No፣ ይኸውልሽ comment ኡን ይኸውልሽ ፋጡማ ተረጋጊ። Comment ኡን ተይውና አሁን አቢባ ቤት ገብቼ በፍጹም በሞት እንኳን አልረዳም ያልሽበት ምክንያት ምንድን ነው? ያረገችሽ ምንድን ነው የተናገረው?
መጀመሪያ 3 ቀን ሊሆን አሳክሜ ትልኛለሽ፣ አይዞሽ ሐኪሞች ገባሽ አውቀሽኛል አልኳት። አዎ አውቄሻለሁ፣ ምን ፈለግሽ አለችኝ። ኧረ የገንዘብ እርዳታ አይደለም ስላልሽ ነው ያስገባሁሽ አለችኝ። አሁን ሰሞኑን ነው እኮ የምላችሁ፣ ትናንትና ወዲህ ማታ እራቴን ሳልበላ ገብቼ እርር ብዬ ብታዩ አሁን ገንዘብ አይደለም ያልኳችሁ የገባሁበት ሀቁን ትወቀው። ለምንድን ነው ማስረጃውን ላኪ ላይ ስታበቃ ያላየችው የት ካንሰር አይደለም አለች በሚለው ነው። እና ደግሞ ለቃል ይሞታለሁ እኔ ቃል በተግባር ነው። ሀቢባ ትናገርም ተተናገረችም በተግባር ነው ስለምትል ደግሞ አንቺ ጥሪሽ ሀገርሽ ልጆችሽን አይተሽ ተመልሰሽ ካንሰር ነው ተተባልሽ አንቺን 3 ቀን ለምኜ አሳክማለሁ፣ 3 ቀን ለምኜ ብላኛለች። እዛ እኔ ደግሞ በችግር ይህን ያህል ብር አንቺ ብባል ሀቢባ ማለች እያልኩ ሳወራ ነበር። ለካ እሷ ተከርብታለች እና አላማዋን ቀይራለች። አልታመመችም ያለችውም ይሄንኑ ቃሏን ለማድበስበሻ ነው። ከዛ እኔ ደግሞ አሁን እኔ ሳቁን ንገርሽ ብዬ ነው። እኔ ያማ ሰብስቤልሽ እኮ ታክመሽ ዳንሽ አይደል እንዲ አሁን ታክመሽ እኮ ዳንሽ ታክመሽ እኮ አሁን ካንሰር አይደለም ተባልሻለች። ሁለተኛ ማለት ነው። ኧረ ካንሰር ነው